እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን የማቀርብላችሁ ይሆናል። ማንቸስተር ዩናይትድ በትናንትናው ዕለት ሰንደርላንድ ከሚድልስቦሮ ባደረጉት ጨዋታ ላይ እንግሊዛዊውን የመሀል ሜዳ ተጫዋች ክሪስ ሪግን እንዲከታተሉት መልማዮች ልኮ እንደነበር ታውቋል። የ17 ዓመቱ የመሀል ሜዳ ተጫዋች ክሪስ ሪግ ከጁድ ቤሊንግሃም መልቀቅ በኋላ በሻምፒዮንሺፑ ከታዩ ምርጥ ወጣት ተጫዋቾች መካከል አንዱ ተደርጎ የሚታይ ሲሆን፣ ከዚህም በተጨማሪ ሪግ የተለጠፈበት ተመጣጣኝ የዝውውር ዋጋን የለውምና እምቅ አቅም በኢኒዮስ ዘንድ ተመራጭ እንዳደረገውም እየተዘገበ ይገኛል። ይህንንም ተጫዋች ማንቸስተር ዩናይትዶች ለማስፈረም ማለትም በክረምቱ የዝውውር መስኮት ይህን ተጫዋች ወደ ኦልድ ትራፎርድ ለማምጣት እንደሚሰሩ ታውቋል። ቺዶ ኦቢ ማርቲን በዚህ የውድድር ዓመት በ under 18 ፕሪሚየር ሊግ እና የኤፍኤ ካፕ ጨዋታዎች ላይ በ500 ደቂቃ ውስጥ 10 የጎል ተሳትፎ ማድረግ ችሏል። ይህም በአማካኝ በ50 ደቂቃ አንድ ጎል ወይም assist ማለት ነው። ይሄ ደግሞ ድንቅ quality ነውና ይህንን አስመልክቶም እንግዲህ ማንቸስተር ዩናይትዶች ይህንን ተጫዋች ወደ ዋናው ቡድን ለማምጣት እንደሚሰሩ ነው እየተነገረ የሚገኘው። ቺዶ ኦቢ ማርቲን በዛሬው የ18 ዓመት በታች ቡድን ስብስብ ውስጥም ያልተካተተ ሲሆን ከዋናው ቡድንም ጋር ልምምድ ጀምሯል የሚሉ ጭምጭምታዎች እየተሰጡ ይገኛሉ። የተጫዋችም በአሞሪም የሚደነቅ ተጫዋች ነውና ወደ ዋናው ቡድን ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል። አዲሱ የማንቸስተር ዩናይትድ አስተዳደር ኢኒዮስ በወጪ ቁጠባ ተግባራት ላይ ትኩረትን አድርጎ እየተንቀሳቀሰ እንደሚገኝ ይታወቃል። በዚህም መሰረት ማንቸስተር ዩናይትድ የአካል ጉዳተኞች ማህበር ሲያበረክት የነበረውን ዓመታዊ 40 ሺህ ፓውንድ ፈንድ ሊያቋርጥ እቅድ ይዞ የነበረ ቢሆንም አሁን ላይ ሀሳቡን በመለወጥ ዓመታዊ የፈንድ ድጋፍ እንዲቀጥል ከውሳኔ መድረሱም እንዲሁ ተዘግቧል። ዴንማርካዊው የማንቸስተር ዩናይትድ አዲሱ ፈራሚ ፓትሪክ ዶርጉ በማንቸስተር ዩናይትድ ቤት የሚከፈለው ሳምንታዊ ደሞዝ ይፋ ሆኗል። በዚህ መሰረት ተጫዋቹ ሳምንታዊ የ40 ሺህ ፓውንድ ክፍያ እንደሚያገኝ ተረጋግጧል። ይህ ተጫዋች በተለይም ደግሞ በዲያጎ ዳሎ ቦታ ላይ እንግዲህ ያለውን ክፍተት ይሸፍናል ተብሎም ይጠበቃል። ትሬል ማላሺያ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። እንግዲህ ተጫዋች እንግዲህ ለኔዘርላንዱ ክለብ ፒኤስቪም እንደዚሁ የሚጫወት ይሆናል። ውድ የዚህ ቻናል ተከታታዮች፣ አመሻሹን የወጡ የስፖርታዊ መረጃዎች ይህን ይመስሉ ነበረ። ለቻናሉ አዲስ ሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።